በቶሌ፣ ጉቲን፣ ጨርቆሳና በገን በእሳት የጋዩ 480 ቤቶችን በሳተላይት ፎቶ አስደግፎ ሪፖርቱን የጀመረው ሂዩማን ራይትስ ዋች ባለፈው ሰኔ 11 2014 ዓ.ም ከፍተኛ ትጥቅ ያነገበ ቡድን በቶሌና ሰኔ ቀበሌዎች ለ8 ሰዓት ባደረገው ጭፍጨፋ 400 የሚሆኑ ሰላማዊ ሰዎች መገደላቸውን አስታውቋል። የተገደሉት ሰዎች የአማራ ተወላጆች መሆናቸውንም ጨምሮ አስታውቋል። ያልታወቁ ሲል የሰብአዊ ድርጅቱ የገለጻቸው እነዚህ ታጣቂዎች በመቶ የሚቆጠሩ የመኖሪያና የንግድ ቤቶችን ሲያቃጥሉ ከብቶችንና ሌሎች ንብረቶችንም ዘርፈዋል ብሏል። የሳተላይት ፎቶዎችን አስደግፈው የያዘው ሪፖርት ቢያንስ አምስት መንደሮች በእሳት መጋየታቸውንና 480 የሚሆኑ ቤቶች በእሳቱ መውደማቸውን ገልጿል። ይህ ቁጥር የሳተላይት ፎቶ የሸፈነውን አካባቢ ብቻ የሚወክል ሲሆን ጉዳቱ ከዚያም በላይ ሊሆን እንደሚችል ድርጅቱ አክሎ ጠቁሟል። በአካባቢው የነበሩት የመንግስት ኃይሎች ጥሪ ቢደረግላቸውም የደረሱት ግን ጥቃቱ ከተፈጸመ ከሰዓታት በኋላ ነው ብሏል ሪፖርቱ። ሂዩማን ራይትስ ዋች ባወጣው ሪፖርት ላይ አስተያየታቸውን የሰጡት የድርጅቱ የአፍሪካ ቀንድ ኃላፊ ላቲሻ ባደር የታጠቁት ጥቃት ፈጻሚዎች መንደሮችን በየተራ ሲያወድሙና ወደር በሌለው ጭካኔ ቤተሰቦችን ሲገድሉ በአቅራቢያው የነበሩ የመንግስት ኃይሎች ምንም ሲያደርጉ አልታዩም ብለዋል። ይህ በቅርቡ ከተፈጸሙት ጭፍጨፋዎች አንዱ ብቻ ሲሆን አስተማማኝና ገለልተኛ ምርመራ በማካሄድ ረገድ ፈጻሚዎቹን በመለየትና እርዳታ ለሚያስፈልጋቸው በቂ እርዳታ በማድረስ ረገድ መንግስት ብዙ መስራት አለበት ሲሉ አክለዋል ላቲሻ ባደር። ከእንደ አውሮፓውያን አቆጣጠር 2019 ዓ.ም ጀምሮ የመንግስት ኃይሎችና የኦሮሞ ነጻነት ሰራዊት በምዕራብ ኦሮሚያ በውጊያ ላይ ሲሆኑ በኦሮሞዎችም ሆነ በሌሎች በአካባቢው በሚገኙ ህዳጣን ማህበረሰቦች ላይ በደል ደርሷል ይልና ሪፖርቱ በማከል የመንግስት ባለሥልጣናት ለሰኔው ጭፍጨፋ የኦሮሞ ነጻነት ሰራዊትን ተጠያቂ ሲያደርጉ፣ ሰራዊቱ በበኩሉ የድርጊቱ ፈጻሚዎች የመንግስት ሚሊሻዎች ናቸው ሲል ከሶ ጉዳዩ በገለልተኛ ወገን እንዲጣራ ጥሪ አድርጓል ሲል አክሏል። ከሰኔ እስከ ነሐሴ ባለው ጊዜ ውስጥ ጥቃቱ በተፈጸመባቸው አምስት ቀበሌዎች የሚገኙና 19 የዓይን እማኞችን ጨምሮ በድምሩ 25 ሰዎችን በስልክ ማነጋገሩንና ከጥቃቱ በፊትና በኋላ የሳተላይት ፎቶዎችን መመልከቱን ሂዩማን ራይትስ ዋች በሪፖርቱ አስታውቋል። ባለፈው ዓመት ከሚያዝያ እስከ ግንቦት በምዕራብ ኦሮሚያ በቦኔ ቀበሌ የተፈጸመ ተመሳሳይ ጥቃትን በተመለከተ 12 የዓይን እማኞችን ማናገሩን ድርጅቱ ጨምሮ ገልጿል። ሰኔ 11 ማለዳ ወንዶች ሴቶችንና ልጆችን ከቤት ጥለው ወደ እርሻ ሥራና ገበያ ሲያመሩ ከባድ ትጥቅ ያነገቡ ቡድኖች በቶሌና ሰኔ ቀበሌዎች ያልተጠበቀ ጥቃት ፈጽመዋል ብሏል ሪፖርቱ። ከአምስት ልጆቿ ጋር በአካባቢው ካለ የበቆሎ ማሳ ውስጥ ተደብቃ የነበረች እናት ሕፃን ልጇ ሲያለቅስ የሰሙት አጥቂዎች ወደ እነርሱ አቅጣጫ ሲተኩሱ ሕፃኗ ወዲያው ስትሞት፣ ከኋላ በኩል የተመታው ሌላው ሕፃን ጥይቱ በአንገቱ ወጥቶ ከ2 ወራት የሆስፒታል ቆይታ በኋላ ሊተርፍ መቻሉን ሪፖርቱ እንደማሳያ ጠቅሷል። ስልሳው በተባለ ቀበሌ 29 አስከሬኖች በመስጊድ ውስጥ ሲገኙ ከእነዚህም ውስጥ እስከ 6 የሚደርሱ የአንድ ቤተሰብ አባላት ይገኙበታል። በጉቲን ቀበሌ ደግሞ ከጎጆ ቤት ጋር ተቃጥለው የከሰሉ 12 ሬሳዎችን ነዋሪዎች አግኝተዋል ብሏል ሪፖርቱ። በቀብር ሥራ ላይ የተሰማሩ ሶስት ነዋሪዎች እንደሚያምኑት በስድስት መንደሮች ከ400 በላይ ሰዎች ተገድለዋል። የጠቅላይ ሚኒስትር ቢሮ ቃል አቀባይ በሰኔ መጨረሻ ላይ በሰጡት ጋዜጣዊ መግለጫ የ338 ሰዎች አስክሬን እንደተለየ መናገራቸውን ሪፖርቱ አስታውሷል። በቶሌና ሰኔ የተፈጸመው ግድያ በምዕራብ ኦሮሚያ በአማሮች ላይ ከተፈጸሙ ሌሎች ግድያዎች ጋር ተመሳሳይ ነው ያለው ሪፖርቱ ከ2 ሳምንት በኋላ በቄለም ወለጋ በምትገኘው በሐዋ ገላን መንደር እንዲሁም በምዕራብ ወለጋ ዞን ቦኔ ቀበሌ በርካቶች ተገድለዋል ብሏል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ 4800 ሰዎች ከቶሌ መፈናቀላቸውንና ከ500 ሺህ በላይ ሰዎች በምዕራብ ኦሮሚያ በጥቃቱ ምክንያት ተፈናቅለዋል ማለቱን ሪፖርቱ ጠቅሶ ገልጿል። በመጋቢት 21 2013 ዓ.ም በምዕራብ ወለጋ በባቦ ገንበል ቀበሌ ከምሽቱ 2 ሰዓት አካባቢ የታጠቁ ወንዶች የአማራ ተወላጅ ነዋሪዎችን ለስብሰባ ትፈለጋላችሁ ብለው አስገድደው በአንድ ቦታ ከሰበሰቧቸው በኋላ 28ቱን ተኩሰው ገድለዋል። ለስብሰባ በሚጠሩበት ጊዜ ያመለጠ አንድ ሰው እንዳለው ታጣቂዎቹ ኦሮምኛ ተናጋሪዎችና የተለየ ረጅም ጸጉር ያላቸው ሲሆን ይህም ነዋሪዎች እንዳሉት በኦሮሞ ነጻነት ሰራዊት ዘንድ የተለመደ ነው። ግለሰቡ ዛፍ ላይ ወጥቶ እስከ ሌሊቱ 8 ሰዓት መቆየቱንና በኋላም የተኩስ ድምፅ መስማቱን ተናግሯል።
በ30 ደቂቃ ርቀት ላይ ለሚገኙት የኦሮሞ ክልል ልዩ ኃይል ነዋሪዎቹ የእርዳታ ጥሪ ቢያደርጉም ጥቃቱ ከተፈጸመ ከሰዓታት በኋላ ከሌሊቱ 8 ሰዓት ደርሰዋል ሲል ሪፖርቱ ገልጿል። ሂዩማን ራይትስ ዋች በሪፖርቱ መጨረሻ ባስቀመጠው የመፍትሄ ሀሳቦች እንዳለው በምዕራብ ኦሮሚያ የሚገኙ ሁሉም ተፋላሚ ኃይሎች አደጋ ላይ ለሚገኙት ሰዎች የሰብአዊ እርዳታ የሚደርስበትን ሁኔታ እንዲያመቻቹ እንዲሁም ለገለልተኛ መርማሪዎች ያልተገደበና ሙሉ የሆነ ነጻነት እንዲሰጡ ጥሪ አድርጓል። መንግስትን በተመለከተ የሰብአዊ መብት ድርጅቱ ካስቀመጣቸው የመፍትሄ ሀሳቦች መካከል ጉዳዩን ለመመርመርና አጥፊዎቹን ለፍርድ ለማቅረብ የወሰዳቸውን እርምጃዎች ለሕዝብ እንዲያሳውቅ እንዲሁም ሲቪሎችን በመከላከል ረገድ እንዝህላልነት አሳይተው ሊሆኑ የሚችሉ የአካባቢው ባለሥልጣናትና የመንግሥት ኃይሎችን ጉዳይ መርምሮ ለሕዝብ እንዲያሳውቅ የሚሉ ይገኙበታል። የኦሮሞ ነጻነት ሰራዊትንም ሆነ ሌሎች ታጣቂዎች ያላቸውን በተመለከተ የመብት ድርጅቱ እንዳለው በሲቪሎችና ንብረቶቻቸው ላይ የሚደረገውን ሕገወጥ ጥቃት በአስቸኳይ እንዲያቆሙና ለጥቃቱም ሆነ ለተፈጸሙ ሌሎች እንግልቶች ኃላፊነት የሚወስዱ አዛዦች ላይ ተገቢውን ቅጣት እንዲሰጡ ጠይቋል።